ይህ ዓለም በእግር ኳስ ታሪኩ ያስተናገደችው ነገር ግን አድምቃና አሰማምራ ከመናገር ይልቅ ደብቃ ያደበዘዘችው ገጿ ነው። እግር ኳስ ተጫዋቾች በጨዋታም ሆነ በልምምድ ወቅት ጉዳት ይደርስባቸዋል። ነገር ግን ጉዳቱ የተወሰነ ጊዜያትን ከሜዳ ርቋቸው ዳግም ወደ ሜዳ ይመለሳሉ። ከዚህ ስለከፉ ከማይድኑ ጉዳቶችና ህመሞች ጋር ታግለው መጫወት ስለቻሉ እግር ኳስ ተጫዋቾች ሰምታችኋል? ይህ ከ90 ደቂቃ አንድ ጨዋታነት በላይ የሆነውን እግር ኳስ ለየት ያሉ አስገራሚና ያልተነገሩ ጉዳዮችን የምናነሳሳበት የ90 ፕላስ የዩቲዩብ ገጻችን ነው። በዚህ ቪዲዮ የማይድኑ የአካልና የአእምሮ ጉዳቶች እያሉባቸው እግር ኳስን በታላላቅ ክለቦች በፕሮፌሽናልነት መጫወት ስለቻሉ 10 አስገራሚ ተጫዋቾች እንመለከታለን። በቪዲዮ የአንደኛው አይናቸው ማየት አለመቻል በታላላቅ ክለብ ከመጫወት ካላገዳቸው ተጫዋቾች በተፈጥሮ ያለ ቀኝ እጅ እስከተፈጠረው የስፔን ላሊጋ ተጫዋች አካተናል። ከአፈጣጠር ጋር በተያያዘ የቀኝ እግሩ ከግራው በ6 ሴንቲሜትር የሚያጥረው ብራዚላዊ የዓለም ዋንጫ አሸናፊ ተጫዋች ማን ነው? መልሱን ታገኙታላችሁ። ዴቪድ ቤካም እና ፒተር ቼክን ከማይድን የጤና ችግሮቻቸው ጋርም አሉ። ቪዲዮውን ለመመልከት ዝግጁ ከሆናችሁ ሌሎች የተለዩ እግር ኳሳዊ ቪዲዮዎችን ታገኙ ዘንድ የ90 ፕላስ የዩቲዩብ ቻናላችንን subscribe በማድረግ እንድትጀምሩ እንጠይቃለን። ጥቂቶች በአያክስ በነበረው የመጀመሪያዎቹ የፕሮፌሽናል ዓመታቱ ያስታውሱታል። ሌሎች በጁቬንቱስ፣ ኤሲ ሚላን፣ ባርሴሎና፣ ኢንተር ሚላን፣ ቶትንሃም እና ሌሎች የአውሮፓ ታላላቅ ክለቦች ሲጫወት ያውቁታል። በየትኛውም የመሃል ሜዳ ክፍል በሚሰጠው ጉልበት አዘል አገልግሎት ከትውልዱ ምርጥ አማካኞች አንዱ መሆኑ የሚያምኑም ብዙ ናቸው። ነገር ግን የትኛውም የእግር ኳስ ቤተሰብ በጨዋታ ወቅት በሚያደርጋት መነጽር በእኩል ደረጃ ያውቀዋል። ኤድጋር ዴቪስ ይህንን መነጽር የሚያደርገው ለፋሽን አይደለም። በ1995 ግላኮማ የተሰኘው የአይን እክል እንደገጠመው አወቀ። አማካኙ ከህመም ለመዳንና የእግር ኳስ ሕይወቱን ለማስቀጠል የአይን ቀዶ ሕክምናን ማድረግ ነበረበት። በዚህም ምክንያት በ1999 የአይን ቀዶ ሕክምናውን አድርጓል። ከዚህ ቀዶ ሕክምና በኋላ የሚታወቅበትን መነጽር ማድረጉ ግድ ነበር። ከዛም በኋላ ዴቪስ እስከ 2014 ድረስ እግር ኳስን በታላቅ ደረጃ መጫወት ችሏል። ሙሉ ስሙ ማኑኤል ፍራንቺስኮ ዶስ ሳንቶስ ነው። ነገር ግን እንደ ብዙሃኑ ብራዚላውያን ተጫዋቾች አጠር ቀለል ያለ የሚታወቅበት ቅጽል ስም አለው፣ ጋሪንቻ። ጋሪንቻ በእግር ኳስ ታሪክ ከታዩ ታላላቅ dribbler ኦች እንዳንዱ ተደርጎ ይጠቀሳል። ብራዚል የ1958 እና 62 ዓለም ዋንጫዎችን በተከታታይ ስታነሳ ሚናው ከፍ ያለ የቡድኑ አባል የነበረ ሲሆን በተለይም በ1962 ዓለም ዋንጫ ምርጥ ተጫዋችና ኮከብ ጎል አግቢነት ክብርን ተጎናጽፏል። ጋሪንቻ በ1999 ፊፋ የክፍለ ዘመኑን ምርጥ ተጫዋቾች ሲመርጥ ሰባተኛ ደረጃን የሰጠው ታላቅ ተጫዋች ነው። ይህ እጅግ ውጤታማ እግር ኳሰኛ ታዲያ ልክ እንደተወለደ ዶክተሮች አካል ጉዳተኛ ሕፃናት መዝገብ ላይ እንዲሰፍር አድርገዋል። ምክንያቱ ደግሞ ጋሪንቻ ሲወለድ እግሮቹ የአቀማመጥ መዛባት ስለነበራቸው ነው። ይህ Valgus knee የተሰኘ የእግር አቀማመጥ ችግር አልፎ አልፎ የሚያጋጥም ሲሆን የጋሪንቻ ግን ባልተለመደ መልኩ የቀኝ እግሩ ወደ ውስጥ የታጠፈ ሲሆን የግራ እግሩ ወደ ውጭ የታጠፈ ነው። በዚህም ምክንያት የቀኝ እግሩ ከግራው በ6 ሴንቲሜትር ያጥራል። ሆኖም ግን ሰዎች ጋሪንቻን የሚያስታውሱት እግሮቹ ላይ ባለው ተፈጥሯዊ ጉዳት አይደለም፣ ይልቁንም በቴክኒካዊ ብቃቱና ቅልጥፍናው ነው። በአዝናኝ አጨዋወቱ ብራዚላውያን Artilheiro do Povo ሲሉ ይጠሩታል። አዝናኝ ሰው የሚል ትርጓሜም አለው። ሮናልዶ አሁን ላይ በ CR7 ቅጽል ስሙ ይታወቃል። ነገር ግን በልጅነቱ አብሮት ኳስ በሚጫወቱ የቡድን አጋሮቹ የወጣለት አንድ ለየት ያለ ቅጽል ስም ነበረው። ይህንንና ሌሎች ስለ ሮናልዶ የማይታወቁ ለየት ያሉ እውነታዎችን ቪዲዮ ከዚህ ቀደም አዘጋጅተን ነበር። ቪዲዮውን በ end screen እንዲሁም በ description ና comment ቦታዎች ላይ ባሉ link ኦች ማግኘት ትችላላችሁ። በ2001 በሪያል ማድሪድ ወጣት ቡድን የጀመረው የእግር ኳስ ሕይወቱ በ2011 ዋናውን ቡድን እስከ መቀላቀል ድረስ ሎስ ብላንኮሶቹን ባገለገለበት 13 ዓመታት ይታወቃል። ከስፔኑ ኃያል ጋርም 6 የሻምፒዮንስ ሊግ፣ 5 የዓለም ክለቦች ዋንጫ፣ 4 የስፔን ላሊጋ ዋንጫዎችን ጨምሮ 26 ታላላቅ ዋንጫዎችን አንስቷል። ናቾ ከ12 ዓመቱ ጀምሮ የታወቀ የ type 1 ስኳር በሽታ ታማሚ ነው። አሁን ላይ በሳውዲ ሊግ ለአልቃዲሲያ እየተጫወተ የሚገኘው ተከላካዩ የስኳር በሽተኛ እንደሆነ ያወቀበትን አጋጣሚ እንዲህ ሲል ያስታውሳል። ገና 12 ዓመቴ ነበር። ለሪያል ማድሪድ የ2 ዓመት ኮንትራት ከፈረምኩ ጥቂት ጊዜያት በኋላ አዳዲስ ስሜቶች በራሴ ላይ ስመለከት ለክለቤ ሳላሳውቅ ወደ ሆስፒታል ሄድኩ። ዶክተሩ የነገረኝ በጣም አስደንጋጭ ነገር ነበር። የስኳር በሽታ እንዳለብኝ እና ብዙ ተስፋ ያደረግኩበት የእግር ኳስ ዘመኔ ያበቃ መሆኑን ነገረኝ። ነገሩን ማመን ከብዶኝ 3 ቀናትን ካሳለፍኩ በኋላ ዳግም ሌላ ዶክተር ጋር ሄድኩኝ። እግር ኳስ ከመጫወት እንደማያግደኝ ነገረኝ። ያኔ ሕይወቴ እንደ አዲስ እንደጀመረ ነው የሚሰማኝ ብሎ ተናግሮ ነበር። በተጨማሪም ኒቾ በቋሚነት ወደ ሆስፒታል በመሄድ በተለይም የስኳር በሽታ ካለባቸው ሕጻናት ጋር ጊዜ እንደሚያሳልፍ ተናግሯል። ስኬታማ የሜዳ ላይ ህይወቱን ከእግር ኳስ ራሱን ካገለለ በኋላም በቢዝነሱ ዓለም መድገም የቻለ ውጤታማ ሰው ነው። ይህም ከዚህ ስኬቱና ተጽዕኖ ፈጣሪነቱ ጀርባ የነበረውን አስቸጋሪ ህይወት ሰዎች እንዳይመለከቱ አድርጓቸዋል። እርሱ ግን ዕለት ተዕለት ህይወቱ ላይ ቀውስ እየፈጠረ ስለነበረውና ክፉኛ ስለተዋጋው የአእምሮ ጤና ችግር በግልጽ ተናግሯል። ዴቪድ ቤካም የ OCD ህመም አለበት። የሚመለከተው ነገር ሁሉ ስርዓቱን የጠበቀ መሆን እንዳለበት ይሰማዋል። ዝንፍ ያለ ነገር ይጨንቀዋል። ከተደረደሩ ነገሮች መካከል ያፈነገጠ ነገር ማየት አይፈልግም። እንደዚህ ያሉና ተመሳሳይ ነገሮች ምቾት ይነሱታል። ይህ ቤካም ያለበት ከዓለም ህዝብ 3%ቱ ላይ የሚያጋጥም ችግር በህይወቱ ላይ ከፍተኛ ተጽዕኖ እንዳሳደረበት ግልጽ ነው። ነገር ግን ይህንን በመቋቋም ቤካም በታላላቆቹ ክለቦች ማንቸስተርና ሪያል ማድሪድ ደማቅ የሚባሉ ታሪኮችን በመጻፍ ራሱን ከውጤታማ እግር ኳስ ተጫዋቾች ተርታ አሰልፏል። ይህም ለብዙ በማይታዩ ችግሮች ለሚታገሉ ሰዎች አርአያ እንዲሆን አድርጎታል። ስለ ዴቪድ ቤካም ካነሳን ይህንን ቪዲዮ ልጋብዛችሁ። ለየት ያሉ የእግር ኳስ ተጫዋቾች ፎቢያዎችን የተመለከትንበት ቪዲዮ ነው። የሮናልዶ፣ ሮኒ፣ ጂሩድን ጨምሮ የዴቪድ ቤካምና ሌሎች ተጫዋቾችን ፎቢያ ተመልክተንበታል። ቪዲዮውን በ end screen እንዲሁም በ description እና comment ቦታዎች ላይ ባሉ ሊንኮች ማግኘት ትችላላችሁ። በእንግሊዝ ፕሪሚየር ሊግ ከታዩ ምርጥ በረኞች አንዱ ነው። በተለይም በቼልሲ ቤት የቆየባቸው 11 ዓመታት አምስት የፕሪሚየር ሊግና አንድ የሻምፒዮንስ ሊግ ክብርን በማሳካት መልካም ታሪክን ጽፏል። ከቼልሲ ከለቀቀም በኋላ ከ2015 እስከ 2019 በአርሰናል ቆይታን አድርጓል። ቼክ ይህች የራስ መከላከያ ቆቡ መለያው ነች። ታዲያ በዚህ ዝርዝር ውስጥ ለመግባቱም ምክንያቱ ከዚች ቆቡ ጋር ይገናኛል። በ October 2006 ቼልሲ ከሬዲንግ ጋር በነበረው የፕሪሚየር ሊግ ጨዋታ ገና በመጀመሪያዎቹ ደቂቃዎች ከሬዲንጉ አማካኝ ስቴቨን ሃንት ጋር ተጋጭቶ ሲወድቅ መሬቱ ጭንቅላቱን ክፉኛ መጥቶታል። በዚህም ምክንያት የራስ ቅል መሰበር አጋጥሞታል። ከዚህ አስደንጋጭ አደጋ በኋላ ቼክ ከፍተኛ ቀዶ ጥገናዎችን ማድረግ የነበረበት ሲሆን በራስ ቅሉ ላይ ሁለት የ metal plate ኦች ተደርገውለታል። ዳግም ወደ ሜዳ ለመመለስም የ3 ወራት የማገገም ጊዜን አሳልፏል። ከ3 ወራት በኋላ ወደ ጨዋታም ሲመለስ የቼክ መለያ የሆነውን የራስ መከላከያን ማድረግ ግድ ሆኖበት ነበር። ይህንን የፒተር ቼክ ታሪክ ከዚህ በፊት ከሞት ለጥቂት የተረፉ እግር ኳስ ተጫዋቾች ቪዲዮ ላይ አንስተነው ነበር። በቪዲዮ የክርስቲያኖ ሮናልዶ፣ ኔይማር እና አሌክሳንደር አርኖልድ እንዲሁም ሌሎች ለጥቂት ከሞት የተረፉ አጋጣሚዎችን ተመልክተናል። እናንተም ተመልከቱ። ቪዲዮውን በ end screen እንዲሁም በ description እና comment ቦታዎች ላይ ባሉ ሊንኮች በመጠቀም ማግኘት ትችላላችሁ። በባርሳ፣ አርሰናል፣ ኢንተር ሚላን የምናውቀው ቺሊያዊው አሌክሲስ ሳንቼዝ አይደለም። አሌክስ ሳንቼዝ ይባላል። ያለ ቀኝ እጅ የተወለደ ስፔናዊ ነው። ነገር ግን አካላዊ ሁኔታው መድረስ ከነበረበት ቦታ እንዳይደርስ አላደረገውም። ሳንቼዝ በዛራጎዛ የወጣት ቡድን እየተጫወተ 4 ዓመታትን ካሳለፈ በኋላ ወደ ዋናው ቡድን አድጓል። በዚህም በ2009 በላሊጋው ታሪክ በአንድ እጁ ብቻ የተጫወተ በመሆን ታሪክ የሰራ የመጀመሪያው ፕሮፌሽናል እግር ኳስ ተጫዋች ነው። ከዛራጎዛ ቆይታው በኋላ ለሌሎች የስፔን ክለቦች በመጫወት የጽናትና የመነሳሳት ተምሳሌት ሆኗል። በክለቦቹ ቆይታውም ከ120 በላይ ጎሎችን አስቆጥሯል። Obsessive compulsive disorder የአእምሮ ህመም ሲሆን በዚህ ህመም ላይ ያሉ ሰዎች የማይፈልጓቸው ሀሳቦችና ስሜቶች ወደ አእምሯቸው በተደጋጋሚ ይከሰቱባቸዋል። በዚህም አንድን ተግባር በተደጋጋሚ ሲፈጽሙት ልትመለከቱ ትችላላችሁ። ለምሳሌ ነገሮችን በተደጋጋሚ ማድረግ ማለትም በር ከቆለፉ በኋላ በተደጋጋሚ መቆለፍ አለመቆለፉን ማረጋገጥ፣ ከፍተኛ የሆነ ጥርጣሬ፣ ነገሮች ተመሳሳይና እኩል እንዲሆኑ በከፍተኛ መጠን መፈለግ፣ የሰዎችን እጅ ለመጨበጥ መፍራትና የመሳሰሉት። እርግጥ ነው እነዚህ ተግባራት በተወሰነ መጠን ብዙዎቻችን ላይ ሊያጋጥሙ ይችላሉ። ግን ይህ obsessive compulsive disorder ወይም OCD በከፍተኛ ሁኔታ ሲያጋጥም ከአካላዊ ጉዳት ጀምሮ እስከ ጭንቀትና ከሰዎች መነጠል፣ ከፍ ሲልም ራስን እስከ ማጥፋት የሚደርስ ውጤት አለው። ታዲያ በዚህ አእምሯዊ ህመም የተሰቃየ ከዴቪድ ቤካም ውጭ ሌላ ተጫዋች አለ፣ ቲም ሃዋርድ። ቲም ከ2003 እስከ 2006 በማንቸስተር ዩናይትድ ቆይታ የነበረው ሲሆን 45 ጨዋታዎችን በቀያዮቹ ሰይጣናት ማሊያ አድርጓል። ነገር ግን በይበልጥ የሚታወቀው 10 ዓመታትን በቆየበት ኤቨርተን ነው። ሀገሩ አሜሪካንንም በ121 ጨዋታዎች አገልግሏል። ቲም ሃዋርድ ስም ካላቸው አሜሪካዊ እግር ኳስ ተጫዋቾች አንዱ ነው። ይሁን እንጂ በ OCD ህመሙ ምክንያት የህይወት ጉዞ ቀላል የሚባል አልነበረም። ገና በ10 ዓመቱ የ OCD ህመም እንዳለበት የታወቀ ሲሆን ይህም በተማሪነት ዘመኑ በክፍል ውስጥ ትኩረት አድርጎ ትምህርቱን እንዳይከታተል አድርጎታል። ከ OCD በተጨማሪ ድንገተኛ እንቅስቃሴዎችን እንዲያደርግና ድንገተኛ ድምፆችን እንዲያወጣ የሚያደርግ Tourette syndrome የተሰኘ የነርቭ በሽታ ተጠቂ ነበር። እነዚህ ተፈጥሯዊ ችግሮች ግን የተጫዋቹን ህይወት አንዲት እርምጃ እንኳን ወደ ኋላ እንዲቀር አላደረጉትም። ግብ ጠባቂ ሆኖ በታላቅ ደረጃን የመጫወት የልጅነት ህልሙን በአሜሪካና እንግሊዝ ክለቦች በመጫወትና የትውልድ ሀገሩ አንደኛ በረኛ በመሆን አሳክቷል። እንደ ፌኖርድ፣ ኦሎምፒያኮስ፣ ጋላታ ሳራይና ሃል ሲቲ ያሉ ክለቦች መጫወት የቻለ Norwegian የግራ ክንፍ ተከላካይና አማካኝ ነው። እርግጥ ነው ይህ ስም ታዋቂ ላይሆን ይችላል። ነገር ግን ከዛሬው ርዕሳችን ጋር የሚገናኝ አሳዛኝ ታሪክን ባለቤት ነው። የ33 ዓመቱ ተከላካይ የቱርኩን ጋላታ ሳራይ በተቀላቀለበት 2020 አዲስ ዓመትን በማክበር ላይ ሳለ ለበዓሉ ድምቀት የያዘው ርችት አይኖቹ ላይ ፈነዳ። ጃኬቱን በእሳት መንደድ ጀመረ። ምንም እንኳን ላይ ላይ የተቀጣጠለውን እሳት ማጥፋት ቀላል ቢሆንም አይኖቹ ላይ የደረሰው ጉዳት ግን ከፍተኛ ነበር። በፍጥነት ሆስፒታል ሲደርሱም ዶክተሮች የግራ አይኑ በመጠነኛ ጉዳት ሲያልፍ የቀኝ አይኑ ግን ከፍተኛ ቃጠሎ ደርሶበት ሙሉ በሙሉ ከእይታ ውጪ እንደሆነ ገለጹ። ታዲያ ዳግም እይታውን ለመመለስ 13 ወራትን የፈጀ 11 ቀዶ ጥገናዎችን ማድረግ ነበረበት። ከፈታኞቹ ወቅቶች በኋላ ማገገሙን ተከትሎ የአይን መነጽር አድርጎ መጫወት ግድ ሆኖበታል። ይህ ከውድቀት በኋላ ያለው ታሪኩ በሚገጥሙ የህይወት መሰናክሎች ሁሉ ተስፋ ባለመቁረጥ ተምሳሌትነት ስማቸው ከሚጠራ ተጫዋቾች እንዳንዱ እንዲሆን አስችሎታል። ሌላኛው የምንመለከተው የአእምሮ ህመም የገጠመው እግር ኳስ ተጫዋች ነው። ራቬል ሞሪሰን የፕሮፌሽናል እግር ኳስ ህይወቱ መነሻ ማንቸስተር ዩናይትድ ነው። ከማንቸስተር ዩናይትድ ወጣት ቡድን በ2010 ወደ ዋናው አድጎ እስከ 2012 ድረስ ተጫውቷል። በአንድ ወቅት የመጪው ዘመን የመሃል ሜዳ ኮከብ እየተባለ ሲሞካሽ የነበረው አማካኙ ከዩናይትድ ጋር የተለያየበት ምክንያትም ሆነ ከዛ በኋላ ያሳለፋቸው እግር ኳሳዊ ህይወት በውዝግብ የተሞሉ ናቸው። ምክንያቱ ደግሞ በ2011 የ attention deficit hyperactivity disorder ወይንም በአጭር አጠራሩ ADHD እንዳለበት በመታወቁ ነበር። ህመሙ ያለባቸው ሰዎች ትኩረት ማድረግ መቸገር፣ ከመጠን ያለፈ ንቁነት ወይም በተለያዩ ሁኔታዎች ከመጠን ያለፈ እንቅስቃሴዎችና ምክንያት አልባ ችኮላን ያስተናግዳሉ። ታዲያ ይህ የ ADHD ህመም በራቬል ህይወት ላይ አሉታዊ ተጽዕኖውን አሳድሯል። ብዙዎች ተስፋ ጥለውበት ሳለ ከማንቸስተር ዩናይትድ ጋር እንዲለያይ ያደረገው ምክንያትም ይህ ክስተት ነው። ለህመሙ የተሰጠውን መድኃኒት እየወሰደ እንዲጫወት ዩናይትዶች ፈቃደኛ ባለመሆናቸው ክለቡን ለቆ ለመውጣት ተገዷል። ከዚያም በኋላ በዌስትሃም፣ ላዚዮ፣ ደርቢ ካውንቲ፣ ሼፊልድ እና ሌሎች ክለቦች ቆይታ ያደረገው ተጫዋቹ የተረጋጋና የተሳካ ቆይታን ማድረግ ሳይችል ቀርቷል። በዚህም በእግር ኳሱ ዓለም የአእምሮ ህመም ለሚያጋጥማቸው ስፖርተኞች ያለውን አስከፊ ስርዓት ያሳየ ሆኗል። ሚሊዮን ዶላሮች ሲከፈላቸው የምናውቃቸው እግር ኳስ ተጫዋቾች ድንገት በድህነት ውስጥ ተዘፍቀው የተገኙ ቁጥራቸው ቀላል የሚባል አይደለም። ሮናልዲኒዮ ለዚህ ትልቁ ምሳሌ መሆን ይችላል። በዚህ ቪዲዮ ሮናልዲኒዮን ጨምሮ ሌሎች ከሚሊዮነርነት ተነስተው ምንም እስካይኖራቸው ድረስ በድህነት የተዘፈቁ 10 ታዋቂ እግር ኳስ ተጫዋቾችን ተመልክተናል። ቪዲዮን በ end screen እንዲሁም በ description እና comment ቦታዎች ላይ ባሉ ሊንኮች ማግኘት ትችላላችሁ። ሌላው የእይታ ችግር የገጠመው ነገር ግን እግር ኳስን በከፍታ የተጫወተ ተጫዋችን ልንመለከት ነው። ቦቢ ኮንቬይ በስፖርት ቤተሰቡ በስፋት የሚታወቅ ስም ላይሆን ይችላል። ነገር ግን ሬዲንግ እግር ኳስ ክለብ በ135 ዓመት ታሪኩ ለመጀመሪያ ጊዜ በ2006-2007 ዓ.ም. ወደ እንግሊዝ ፕሪሚየር ሊግ ሲያድግ ከፍተኛ ድርሻ ከነበራቸው ተጫዋቾች አንዱ ነው። በተጨማሪም በአሜሪካኖቹ ዲሲ ዩናይትድ፣ ሳን ሆዜ እና ካንሳስ ሲቲ ክለቦች ተጫውቶም አሳልፏል። አሜሪካዊ አማካይ ባጋጠመው የ optical nerve ችግር ምክንያት የማየት እክል ገጥሞታል። በዚህም የግራ አይኑ ሙሉ በሙሉ ማየት አይችልም ነበር። ነገር ግን ይህ የጤና እክል ለ14 ዓመታት እግር ኳስን በፕሮፌሽናልነት እንዳይጫወት አልገደበውም። ለምናምንበት ነገር የሚኖረን ቁርጠኝነት ሩቅ እንደሚያስጉዘን ማሳያ የሆነ ያልተዘመረለት ጀግና ሆኖ በ2014 ጫማውን እስከሚሰቅልበት ጊዜ ድረስ ተጫውቷል። የዛሬ ቪዲዮአችን ይህንን ይመስል ነበር። እንዴት አገኛችሁት? ከወደዳችሁት like ማድረጋችሁን አትዘንጉ። የየትኛው ተጫዋች አስገረማችሁ? Comment ላይ ጻፉልን። ለተመሳሳይ እግር ኳሳዊ ቪዲዮዎች የ90 ፕላስ የዩቲዩብ ቻናልን subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።